ረዚቃ እባላለሁ።
እሺ።
በኢትዮጵያ 12 ነበረ የመጣሁት።
ወደ ኩዌት?
አዎ። እንደመጣሁ የሆነ ክፍል ቆልፎ አስገቡኝ፣ እዚሁ ፖሊሶቹ ማለት ነው። ከዛን አሻራ ሳረግ cancellation ምናምን መግባት አትችይም ኩዌት አሉኝ። ከዛ በኋላ የሆነ ክፍል ቆልፉብኝ፣ ያው የምመለስበት ትኬቱ ተሰጠኝ። ብሩን ደግሞ ተበድሬ ነው የመጣሁት። 80,000 ብር አስጨረሱኝ።
ኤጀንሲ ማን ይባላል?
ለቤክ ኤጀንሲ ይባላል።
ለቤክ የት አካባቢ ነው ያለው?
ጅማና ላምበረት ነው ያለው።
እና አሁን ታስረሽ ወደ ሀገር ልትመለሽ?
አዎ፣ ተመለሽ ተባልኩኝ። 2 ቀን ቆይታ በኋላ።
እና ልጆች ያሉሽ?
አዎ፣ ሁለት ልጆች አሉኝ፣ ሴት ልጆች ለወንድሜ ሰጥቼ ነው የመጣሁት።
ረህመቱላህ በረካቱ። ሰላም ቤተሰቦቼ እንዴት ናችሁልኝ? ቤተሰብ ይሄን ቪዲዮ share like አድርጉልኝ። በጣም አንገብጋቢ አስፈላጊ ለሁሉም ሰው እንዳውቀው ሁሉም ሰው ይሄን ቪዲዮ እንዲመለከተው ፈልጋለሁ። ይቺ ምስሉ ላይ የምታዋት እህታችን ከአሁን በፊት ወደ ኩዌት ሄዳ ኩዌት ጠፍታ ነበር የምትኖረው። ከኩዌት ወደ ኢትዮጵያ እና አሻራ አለባት። ከኩዌት ስትመለስ አሻራ ሰጥታ ነው እየገባችው። ነገር ግን እንደምታዩት ድጋሜ ወደ ኩዌት ደላላዎች ልከዋት ከዛ ስትደርስ አሻራ እንዳለባትና መግባት እንደማትችል ስትሰማ በጣም ደንግጣ ራሷን ስታ እንደምታዋት አፏ ሁላ ዝግትግት ብላለች። ይህን ቪዲዮ ለሁሉም ሰው እንድታደርሱልኝ እፈልጋለሁ። እኔ ማለት የምፈልገው ደላላዎች መች ነው ከሰው ጋር የምትግባቡት? መችስ ነው ለሰው ልጅ የምታዝኑት? እናንተ ከሰው የተፈጠራችሁ ሆናችሁ ነገር ግን በአንድ ደሃ ላይ ወይንም ደግሞ በአንድ ደሃ ወንድማችሁ ላይ ደንበር የምታልፉት እስከ መቼ ድረስ ነው? ማለት እስከ መቼ ነው ደላላዎችን እየተሳደቱ ደላላ እንደዚህ አረገ፣ እንዴት አይነት መልካም ደላላ አለ የሚባል በዚህ ምድር ላይ የለም። ሁል ጊዜም የደላላ ስራ ሰውን ከሰው የሚያገናኝና አንድን ያጣ ሰው ማገናኛ ነው። ነገር ግን የሰውን ልጅ ህይወት ማጥፊያ ወይንም ደግሞ የሰውን ልጅ ህይወት ማበላሻ ደላላ መባል በጣም ያሳፍራል። በሳውዲ አረቢያ ሄደው ቢሞቱ በደላላ ምክንያት፣ በዱባይ ሄደው ቢሰደዱ በደላላ ምክንያት፣ በተለያዩ አረብ ሀገራት ላይ እህቶቻችን ወንድሞቻችን የአይምሮ ችግር ብዙ ነገሮች እየደረሰባቸው በባህር ላይ ሄደው አሳየበላቸው እንደዚሁም በየሐኪም ቤቱ የኢትዮጵያ ሀበሻ እንደተባሉ በጣም በሚያሳዝን ሁኔታ ሰሞኑን እንደምታወቅ social media ላይ በማንጠብቃቸው ሰዎች ላይ ራሱ የማንጠብቃቸው ለሰው ያዝናሉ የምንላቸው ሰዎች ዛሬ በሌብነት ተይዘው እየተገኙ ነው። እና ደላላዎች እስከ መቼ ድረስ ነው ሁለት መኪና ሶስት መኪና ለእናንተ ገዝታችሁ እናንተ ባለቤት ባለ ሀብት ባለ ጤና ባለ ልጅ ሆናችሁ ነገር ግን ሌላውን ማህበረሰብ ሌላውን ምስኪን ደሃ ቤተሰብ ለምንድን ነው ከጤናውን ማረቃችሁት ከገንዘቡን ባዶ አድርጋችሁት? እናንተ ምን ያህል ህይወት ነው የምትኖሩት? በእውነት እጅግ በጣም ያሳዝናልና እንደምታዋት አፏ ተዘግቷል። የምትናገረውን የምትለውን አታውቅም። በምንስ አቅሟ ትናገር? ዝግትግት ብላ ነው ያለችውና ለምንድን ነው ወደ አረብ ሀገር ስትሄዱ ህጋዊ ኤጀንሲ ፈልጋችሁ በህጋዊ ኤጀንሲ የማትሄዱት? ለምንድን ነው እናንተ ገንዘባችሁን አሳልፋችሁ የምትሰጡት? እስከ ዛሬ ድረስ ለደላላው ነበር የምንጮኸው። እስከ ዛሬ ድረስ ደላላዎችን ነበር ለምን የምንለው ግን እያያችሁ social media ላይ ቲክቶክ ላይ ዛሬ ላይ ብዙ የምናምናቸውና በጣም የምናከብራቸው አማና የሚያደርሱ የምንላቸው ወይንም ደግሞ ለህዝብ የሚጨነቁ ሰዎች ናቸው የምንላቸው ዛሬ በሌብነት ተይዘው እያየናቸው ለምንድን ነው ገንዘባችሁን አሳልፋችሁ ለማይታወቅ ደላላ ሰጥታችሁ ራሳችሁንም ገደል የምታስገቡት? እኔ እንደ ራሴ መናገር የምፈልገው ደላላንም ሆነ ሌባንም የምናበረታታው እኛ ነን። አንድ ወረቀት ለማሰራት ለደላላ የሆነ ጉቦ ካልተከፈለ አታገኙም። የሆነ ቦታ ለመሄድ ለደላላ ገንዘብ ካልከፈላችሁ አትሄዱም። በቃ ሰዎችን በገዛ ገንዘባችን እየገዛናቸው፣ ነገር ግን እነሱ ደግሞ በራሳችን ነው በሰጠነው ገንዘብ ዋጋ ያስከፍሉናል። አረብ ሀገር ለመሄድ ስትፈልጉ ለምንድን ነው ህጋዊ ኤጀንሲ ምንም ያህል ገንዘብ ክፍያ ቢኖረው ምንም ያህል ብር ብዛት ቢኖረው ለምንድን ነው እናንተ ገንዘባችሁን አውጥታችሁ የምትጥሉት? ከገንዘባችሁ ላይ ደግሞ እናንተ ከሌላችሁ ምንም ነው። ግን እዚህ ጋር እንደምታዩት ጤና አታ ገንዘብ አታ ብዙ ነገር ሆና እሷ እንዴት የመጣሁበት ዓላማ ያልተሳካልኝም ብላ በተጨነቀችበትና ባዘነችበት ሰዓት እንደምታዩት ራሷን ስታ ወርቃለች እና እጅግ በጣም ያሳዝናል። ይህ የሆነው ለምንድን ነው? በራሳችን ገንዘብ ሌቦችን ስለምንገዛቸው፣ በራሳችን ገንዘብ ደላላዎችን ስለምንፈራቸው፣ ስለምናከብራቸው፣ ራሳችንን አሳልፈን ሰጥተን ገንዘባችንን አሳልፈን ሰጥተን እስከ መቼ ድረስ ነው እንደዚህ የሚሆነው? ማለት እናንተ አረብ ሀገር ሄደሽ መስራት ትፈልጊያለሽ፣ አረብ ሀገር ሄደህ መስራት ትፈልጋለህ። ዱባይ ላይ እንደምታዩት እህቶቻችን ወንድሞቻችን ብዙ ነገር እየሆኑ እያየናቸው ነው። ታዲያ ለምንድን ነው እኛ social media ላይ የምናየውን ቪዲዮ ማለት ካልተማርንበት ካልሰማነው ምን ፋይዳ አለው? ምክንያቱም ደላላዎቹ ሁልጊዜም ቢያዙ፣ ሁልጊዜም ስማቸው ቢጠራ፣ ሁልጊዜም ፎቶዋቸው ቢለጠፍ አያልቅም። በዚህ ሰዓት ማለት ነው ሁሉም ሰው ደላላ ነው ወይ እስከምትሉ ድረስ ደላላ ነው ወይ ማለት በጣም በጣም የሚገርመው ነገር ደላላ እስከ ዛሬ ድረስ የተወሰነ ደላላ እንኳን ልታጋልጡ ትችላላችሁ። ዛሬ እኮ ሁሉም ደላላ ሆኖ ዛሬ እኮ ሁሉም የሚታወቁ social media ላይ መልካም ሰዎች ናቸው። የአደራ ብርን እየወሰዱ እየሰጡ እያየናቸው ስንጠይቃቸው ስናከብራቸው የነበርን ሰዎች ዛሬ ሁሉም ሌባ ሆኖ የተገኘው። Social media ላይ ሲመጣ ግን በጣም በቃ ፈጣሪውን የሚፈራ የጌታ ሰው ሆኖ እናገኛቸዋል። ግን ደግሞ በመጨረሻው ጊዜ አይቶ አይቶ ፈጣሪም ያው እያዋረዳቸው ነውና አረብ ሀገር ለመሄድ ለመስራት የምትፈልጊ እህቴ ወይንም ወንድሜ በደላላ ገንዘብ ከፍላችሁ ከምትሄዱ ለምንድን ነው ማለት እዛ አረብ ሀገር ብትሄዱ በመንግስት መሄዳችሁ በደላላ መሄዳችሁ አንድ ነው፣ ለውጥ የለውም። እዛ ጋር ሄዳችሁ ዜግነት እንደ ዜጋ መከበር የለም። እንደ ዜጋ አይደለም ቀርቶ ደላላ የኢትዮጵያ ኤምባሲ ለዜጎቹ አገልግሎት ሲሰጥ አላየንም። ግን ለዛም ሆኖ እናንተ ለምንድን ነው አላቅል እንኳ መንግስት እንዲጠየቅ ወይም ደግሞ በመንግስት እንዲጠየቅላችሁ ህጋዊ መንግስት ባስቀመጠው ደላላ ኤምባሲ ማትሄዱት፣ ኤጀንሲ ማትሄዱት ለምንድን ነው? ራሳችሁን በገዛ ገንዘባችሁ ራሳችሁን አሳልፋችሁ ሰጥታችሁ ራሳችሁን የምታጡት? በዚህ ሰዓት ለሰው ልጅ መተዛዘን ወይም ደግሞ ለሰው ልጅ መጨነቅ ቀርቷልን። ሁሉም አንቄ ልጉረስህ ነው። ሁሉም አንቄ ልብላህ ነው። ታዲያ እስከ መቼ ድረስ ነው የሰው ልጅ እንደዚህ ተሽጦ የሚበላው? እስከ መቼ ድረስ ነው የሰውንስ ልጅ እንደዚህ አድርገን የምንቀብረው? እኔ በጣም ነው ያዘንኩት፣ በጣም ነው የደነገጥኩት። ምክንያቱም የሰው ልጅ ሰው በመሆኑ መከበር እየተቻለ ነገር ግን ብቻ ያን ሰውዬ በምን በጎዳሁትና በምን ሽጬ በላሁት፣ ያን ሰውዬ እንዴት አድርጌ በሸጥኩት። በጣም ያሳፍራለን እኮ ማለት ሰው እንዴት ነው ከሰው ጋር እንዴት ነው የሚኖረው? ሰው እንዴት ነው ሰውን የማያምነው? ሰው ሆናችሁ ሰው ካላመናችሁ፣ ሰው ሆናችሁ ከሰው ጋር ካልተግባባችሁ እንዴት ነው የምትኖሩት? ሰው ማለት እኮ ከሰው ጋር ተግባብቶ የሚኖር ነው። ሰው ማለት እኮ ሰዎች ጋር ተረዳርቶ የሚኖር ሰው ነው አይደለ? ስለዚህ እንዴት ነው ማለት ዜጎቻችንን ወይም ደግሞ የራሳችንን ቤተሰቦች፣ የራሳችንን ስጋ ጎናችንን፣ የራሳችንን ሰው ሽጠን፣ የራሳችንን ሰው ሽጣን በልተን ምን ያህል እንቅልፍ ነው የምንተኛው? ሁልጊዜም ይገርመኛል፣ ሁልጊዜም ይጨንቀኛል። ማለት ማን ነው ለማን የሚያዝነው? ሁልጊዜም ሰዎችን ካላስለቀስን፣ ሁልጊዜም የሰዎችን እንባ ካላየን የእነዚህ ሰዎች እንባ እስከ መቼ ድረስ ነው ግን? በቃ በሰው ላይ ድንበር የምናልፈው እስከ መቼ ድረስ ነው? እጅግ በጣም ያሳፍራለን። እና ቤተሰቦች ይሄን ቪዲዮ share like አድርጉልኝ። እኔ ብዙን ጊዜ እናገራለሁ። ወደ በባህር የምንሄደው ራሳችንን አሳልፈን ሰተን ነው፣ ብራችንን አሳልፈን ሰተን ነው። እዛ የባህር አሳ እየሆኑ እየቀሩ ያሉት። ዱባይም እንደዚህ 400 500 ሺህ ብር ከፍለው እየሄዱ እዛ የሚሰቃዩት እነሱ ናቸው። ነገር ግን በራሳችን ቆም ብለን ብናስብ፣ ለማግኘት እንደምንሮጠው ሁሉ የሚደርስብንንም ቆም ብለን ብናስብ እላለሁ። እና በጣም የሚገርመኝ ነገር ሰው ለሰው እንደዚህ በጣም የጨከነበት ጊዜ ነው። ማለት ማን ነው ለሰው ልጅ የሚያዝነው? የሰው ልጅ ለሰው ልጅ ካላዘነ የሰውነቱ ልክ ወይንም ደግሞ ሰውነቱ ምን ላይ ነው? ሰው ምን ነው ወይንም ደግሞ ሰው ነው የሚባለው ሰውዬ ምን አይነት ሰው ሲሆን ነው? በጣም ይገርመኛል። ማለት ቲክቶክ ላይ ስትገቡ እገሌ ደላላ ነው እንደ አድርጎ በፈጣሪው ይምላል፣ ወላሂ ይልሻል፣ እግዚአብሔር ይልሻል። በቃ የማይሉት የላቸውም። ግን በእውነት አላቅም። አላህ ከእንደዚህ አይነቱ ፈተና ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን። ገንዘባችንንም ራሳችንንም አላህ ይጠብቀን። በእውነት ወጥቶ ከመፈተን አላህ ይጠብቀን። አብሶ በጤና ገንዘብ ተሰርቶ ይገኛል። ለጊዜው ብታጡ ብትደክሙና ጤና በጣም ትልቅ ነገር ነውና አላህ በጤና አይፈትነን፣ ርዝቃችንን እሱ ያስፋልን። ይህን ቪዲዮ ሁላችሁም like፣ share አድርጉልኝ እስከ መጨረሻው እያዳመጣችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።